ክፍል 4፣ form ወይንም ቅጽ። Form ወይንም ቅጽ ማለት ወደ ሰንጠረዣችን ዝርዝር መረጃን አንድ በአንድ ለማስገባት፣ ዝርዝር መረጃችንን አንድ በአንድ ለማየትና መለወጥ ያለበት ነገርም ካለ ማስተካከል የምንችልበት የ database ክፍል ነው። ሰንጠረዣችንን ቀደም ሲል ባለው መሰረት ከፍተን ዝርዝር መረጃችንን ማስገባት ቀደም ሲል ተመዝግበው የተቀመጡትን መረጃዎች ስለሚያሳይ ሚስጥር ለመጠበቅ አያግዘንም። Form ን ግን ዝርዝሮችን አንድ በአንድ ስለሚያሳይ የተሻለ አማራጭ ነው። Form ኦችን ለማዘጋጀት የተለያዩ መንገዶችን እንመለከታለን። በቅድሚያ database ኣችንን እንከፍታለን። Start የሚለውን እንመርጣለን። All programs፣ Microsoft Office የሚለውን እንመርጣለን። Microsoft Office Access የሚለውን እንመርጣለን። ግሩም። ቀደም ሲል ሰርተን ያስቀመጥነው database open recent database በሚለው ስር ይህንን አስታኬጂ የሚል ያለበትን እመርጣለሁ። በጣም ጥሩ። ታዲያ ቀደም ሲል በክፍል 1 ሰንጠረዦችን table ተመልክተናል። በክፍል 2 ደግሞ table ኦቻችን ውስጥ ያሉትን ወይንም ሰንጠረዣችን ውስጥ ያሉትን መረጃዎች እኛ የፈለግነውን መመዘኛ ያሟሉትን ብቻ ለይቶ የሚያወጣልን ወይንም ተጨማሪ field ስሞች የምናዘጋጅበትን query ክፍል 2 ተመልክተናል። አሁን ደግሞ በዚህ በአራተኛው ክፍል form ኦችን እንመለከታለን። Forms እንግዲህ ለማዘጋጀት በቅድሚያ table ኦች፣ ሰንጠረዦች ወይንም query ዎች ያስፈልጉናል ማለት ነው። በጣም ጥሩ። እንግዲህ form ን ለመፍጠር create የሚለውን እንመርጣለን። Create በሚለው ስር tables አለ። ቀደም ሲል query ሰርተናል። አሁን ደግሞ forms የሚለው ጋር እንሄዳለን። እዚህ form ስር የተለያዩ አማራጮች ያሉን ሲሆን እዚህ ጋር form ይላል። ሁለተኛው split form ይላል። ሶስተኛው multiple items ይላል። እዚህ ጋር ደግሞ form design ይላል። Create a new blank form in design view፣ በራሳችን ዲዛይን የፈለግነውን ቅጽ እንዴት እንደምናዘጋጅ በተለይ በዚህኛው ክፍል እንመለከታለን። በቅድሚያ እዚህ form የሚለውን ብንመለከት create a form that lets you enter information for one record at a time። እንግዲህ በአጠቃላይ form ማለት አንድ record ወይንም አንድ ጊዜ የምንመዘግበውን ሰው አንድ የሚያሳየን እንደማለት ሲሆን፣ ለምሳሌ ይህንን እዚህ ጋር students registration form የሚለውን table መርጫለሁኝ። እዚህ ቦታ students result የሚለውን ላይ form መስራት ብፈልግ መርጠዋለሁ። ከዚያ የምፈልገውን ከዚህ ውስጥ አንደኛውን እመርጣለሁ። ለምሳሌ የመጀመሪያው students registration table የሚለውን እንደተመረጠ form የሚለውን እንምረጥ። ግሩም። በዚህ ጊዜ እንደምናየው students registration table የሚል ርዕስ ሰጥቶ እዚህ ጋር አንድ form design ላይ ያሳየናል። ይህ form እንደምናየው እዚህ ዝቅ ብለን ታች ላይ ብንመለከት records ብሎ 1 of 25 ይላል እዚህ ጋር። አሁን የመጀመሪያውን ተማሪ ወይንም ሀሴት የሚለውን ID 1 ላይ ያለውን እዚህ ላይ ያሳየናል። Student ID፣ first name፣ middle name፣ last name፣ sex፣ age፣ address እና phone number ቀደም ሲል በ table design አድርገን ሞልተን ያስቀመጥነውን ማለት ነው። ታዲያ እዚህ ጋር ለምሳሌ next የሚለውን እዚች ጋር click ባረግ ሁለተኛውን ሜሎና የሚል ያሳየኛል። ID ው 2 የሆነውን። አሁንም እዚች ጋር next record ይላል። ቀጣዩን አሁንም click ባረግ ሶስተኛውን ያሳየኛል። ታዲያ እነኚህን ስራዎች የበለጠ ለመመልከት እዚህ ቦታ እንመጣና view የሚለውን እንመርጣለን። Datasheet view ማለት ነው። ይህንን view የሚለውን እመርጣለሁ። እዚህ ጋር ይህ እንዲህ እንዳለ ሶስተኛ ላይ ነው ያለው። Next እለዋለሁ፣ አራተኛ ላይ ይወስደኛል። Next እለዋለሁ፣ አምስተኛ ላይ ይወስደኛል። Next እያልኩኝ ቀጣይ አንድ በአንድ ያስገባነውን ዝርዝር database መረጃ ማየት record ኦችን እንችላለን ማለት ነው። ታዲያ ይህ next next ስንል እዚህ ጋር 24 of 25 ጋር ደርሶልኛል። ለምሳሌ እዚህ ጋር ደግሞ ብንጠቁም እች ቀስት ደግሞ previous record ትለናለች። አሁን click ባረጋት 23ኛውን ያሳየኛል። እዚህ 23፣ እዚህም 23። አሁን previous ብዬ ብል አሁንም 24፣ 22፣ 22 እንዲህ እያልኩኝ ወደ ኋላ አንድ በአንድ record ኦችን መመልከት እችላለሁ ማለት ነው። በጣም ጥሩ። አሁን 1 ላይ ስደርስ ይህቺ ትጠፋለች እንደምናየው።
ከ one በኋላ ሌላ previous ስለሌለ ማለት ነው። ታዲያ ይህችኛዋ ደግሞ በዚህ በቀኝ በኩል last record ትለናለች። 25 1 of 25 ይለኛል። የመጨረሻው ወይንም 25ኛው record ጋር ለመሄድ ይህችን click ባረግ እንደምናየው 25 of 25 ይለኛል። እዚህም ጋር 25ኛ ላይ የተመዘገበውን ተማሪ ካሌብ ታደሰ የሚል ያሳየኛል። እዚህም ጋር 25 of 25 ይለኛል ማለት ነው። እዚህ ደግሞ በተቃራኒው ይህችኛዋ first record ትላለች። የመጀመሪያው record ጋር በአንድ ጊዜ ለመሄድ ይህችን click ባረግ የመጀመሪያው ጋር ይወስደኛል ማለት ነው። ግሩም። ይህ በእንዲህ እንዳለ መጨረሻ ላይ እዚች ጋር ያለችው ደግሞ new blank record ትላለች። ወይንም አዲስ record መመዝገብ በምፈልግ ጊዜ ይህችን click አደርጋለሁኝ። ከዚያ እዚህ ጋር 026 ስላለው tab ነካለሁኝ። የፈለግኩትን ስም ጽፋለሁ። መሰለ tab ነካለው፣ tab ነካለው፣ tab ነካለው። ወንድ ስለሆነ M አረጋለሁ። Tab ነካለው። እድሜ 4 ጽፋለሁ። Tab ነካለው። Address 01 02 0123 tab ነካለሁኝ። Phone number 09 16 89 78 67 ብዬ ጽፋለሁኝ። አሁን እንደምናየው 26 of 26 ይለኛል። 26ኛ record ጨመርኩኝ ማለት ነው። Previous ብዬ ብመጣ ቀደም ሲል የነበረው 25ኛ ላይ ይወስደኛል። Next ብዬ ብል 26ኛውን እንዲህ አድርጎ ያሳየኛል። ታዲያ ይህንን form ዘግቼ ለመውጣት ይህችን close ብዬ ብል ሌላ ለመመልከት በቅድሚያ "Do you want to save the changes to design of the students table?" ይለኛል። እዚህ form ኡን save አድርጌ ላስቀምጥልህ ነው የሚለኝ። No ካልኩት ይህንን የመዘገብኩትን ሳይዝ ያቆማል። Yes ብዬ ካልኩት መዝግቦ ይይዝልኛል ማለት ነው። ለምሳሌ yes ብዬ ብል፣ okay ብዬ ብል እዚህ ጋር እንደምንመለከተው students registration table የሚል form ነው እዚህ ጋር የፈጠረልኝ ማለት ነው። ይህንን double click አድርጌ ብከፍት እንዲሁ እንዲህ አይነት form ያሳየኛል ማለት ነው። ታዲያ last 26 ነው። አሁን የመዘገብኩትን ጨምሮ 26ኛውን ያሳየኛል። First ብዬ ብል እንዲህ አድርጎ ያሳየኛል። Close እላለሁኝ። ግሩም። እዚህ ሁለተኛውን ብንመለከት split form ይላል። እዚህ ጋር ደግሞ split ማለት ሰንጠረዡንም ከስር መመዝገቢያችንን ከላይ አድርጎ ሊያሳየን የሚችል ይሆናል። ይህንን click አደርጋለሁ። በዚህ ጊዜ እንደምናየው እዚህ ጋር ከላይ መመዝገቢያውን form እንዲህ አድርጎ ያሳየናል። እዚህ ጋር ደግሞ ከታች ሰንጠረዡን እንዳለ ቀደም ሲል ሰርተን ያስቀመጥነውን table ሰንጠረዥ 26ኛ የመጨረሻ ለምሳሌ መሰለ ነጋሽ ምናምን የሚለውን የመዘገብንበትን እንዲህ አድርጎ ያሳየናል። ይህ ቀደም ሲል ከነበረው የሚለየው ከላይ እዚህ ጋር ካየነው ከ form የሚለየው ቀደም ሲል ያየነው ላይ form ላይ መመዝገቢያውን ብቻ የላይኛዋን ሲያሳየን፣ split የሚለው ላይ ደግሞ መመዝገቢያውንም ሰንጠረዡንም ታች ያለውንም እንዲህ አድርጎ ያሳየኛል ማለት ነው። ስለዚህ ይህንንም ከፈለግን እንደምናየው እዚህ ጋር ሶስተኛ ላይ ይላል። ሶስት ላይ click ስላረኩ ነው። አንድ ላይ click ባረግ አንድ ላይ ይመልሰኛል። እዚህ ጋር click ባረግ 14ኛ ላይ ይወስደኛል። ወይም ደግሞ በዚህ previous እያልኩ ብሄድ እንደምናየው ላይም እዚህ ስድስተኛ፣ እዚህ ስድስተኛ፣ እዚህ ሶስተኛ፣ እዚህ ሶስተኛ፣ እዚህም አንደኛ አንደኛ ላይ ይወስደኛል። Last ብዬ ብል የመጨረሻው 26ኛው ላይ ይወስደኛል። እዚህም 26ኛው ላይ እያልኩ first ብዬ ብል ደግሞ የመጀመሪያው ላይ እንዲህ አድርጎ ይመልሰኛል። ስለዚህ በዚህ መሰረት ሁለተኛውንም መስራት እንችላለን ማለት ነው። Close እላለው do you want save ይለኛል። No እለዋለሁኝ። በመቀጠል students table ላይ እንዳለን multiple items የሚለውን ብንመርጥ እዚህም ጋር ዝርዝሩን እንዲህ አድርጎ ያሳየኛል። መልሶ ሰንጠረዡን ደግሞ የማሳየት ያህል ነው እንደምናየው። So እዚህ ላይ ለምሳሌ view የሚለው ውስጥ እዚህ ጋር መምጣት እችላለሁኝ። ከዚያ next ብዬ ብል እያንዳንዳቸውን እንዲህ እያደረገ እዚህ ጋር አራተኛ ላይ፣ እዚህም አራተኛ፣ next ብዬ ብል አምስተኛ ላይ፣ እዚህም አምስተኛ፣ እንዲህ ስድስተኛ እያለ መጨረሻውን ባረግ 26ኛውን ያሳየኛል። First የሚለውን ብመርጥ አንደኛው ላይ ይወስደኛል ማለት ነው። አሁን ደግሞ form ን በራሳችን ዲዛይን እንዴት እንደምንሰራ እንመለከታለን። በጣም ጥሩ።
እዚህ ጋር ካሉት ውስጥ ሶስቱን ተመልክተናል። እዚህ አራተኛውን form design የሚለውን እንመለከታለን። Create a new blank form in design view ይላል። Click አደርገዋለሁኝ። በዚህ ጊዜ እንደምናየው የ form grid ወይንም መደባችንን ባዶውን ያመጣልናል። በመቀጠል እዚህ ካሉት ዝርዝሮች ውስጥ በቀኝ በኩል tools የሚለው ጋር add existing fields የሚለውን እመርጣለሁ። ከዚያ ምፈልገውን ሰንጠረዥ፣ ለምሳሌ እዚህ ጋር students registration table ነው የፈለግኩት። እዚህ ጋር ይህችን እመርጣታለሁ። በቀኝ በኩል ያለችውን ቀስት እመርጣለሁ። በጣም ጥሩ። በዚህ ጊዜ በ students registration table ስር ያሉ የ field ስሞች ዝርዝሮች ይታያሉ። አሁን እያንዳንዳቸው ላይ double click ማድረግ እችላለሁ። ጎትቼ እንዲህ አድርጌ ጎትቼ እዚህ ጋር መልቀቅ እችላለሁ። ወይንም ደግሞ double click ማድረግ እችላለሁ። Delete ብዬ ላጥፋውና double click ማድረጉ የተሻለ ስለሆነ double click አደርጋለሁ። እዚህ ጋር ይገባልኛል። Student ID፣ first name ላይ double click ሳደርግ እንዲሁ ይገባልኛል። Middle name ላይ፣ last name፣ ጾታ፣ እድሜ፣ አድራሻ፣ ስልክ ቁጥር double click አድርጌ እንደምናየው ይህንን ከጨረስኩ በኋላ ይህችን መዝጋት እችላለሁ። በጣም ጥሩ። እዚህ ጋር እንደምናየው ዝርዝራቸውን እንዲህ አድርጎ ያሳየኛል። ታዲያ ውጤቱን ለመመልከት እዚህ ጋር view የሚለውን እዚህች ጋር click ባረግ የመጀመሪያውን ተማሪ እንዲህ፣ አንደኛውን፣ ሁለተኛ፣ ሶስተኛ እዚህ ባለው እንዲህ እያልኩኝ እስከ መጨረሻው ማየት እንችላለን። የመጨረሻው ወይም ደግሞ የመጀመሪያው ወይም ቀጣይ ቀጣይ ከሄድኩ በኋላ next ብዬ እንዲህ ማለት እችላለሁ። ወይም add ብዬ በዚህ መጨመር እችላለሁ። ነገር ግን እነኚህን ሁሉ ነገሮች በራሳችን ዲዛይን እዚሁ የተለያዩ tool ኦችን ሰርተን መመልከት ስለሆነ የፈለግነው እዚህ ላይ ተመልሼ እዚች ቀስት ላይ click አደርጋለሁ። ዲዛይኔ ጋር ለመመለስ design view የሚለውን እመርጣለሁ። ግሩም። ይህንን ወደ መሀል ለማምጣት እዚህ ባዶ ቦታ ላይ mouse ኤን የግራውን ተጭኜ ይዤ እንዲህ ጎትቼ select አደርጋቸዋለሁኝ። Field ስሞቹን እንዲህ ይዤ ጎትቼ የፈለግኩበት ቦታ ማድረግ እችላለሁ። ይህ በእንዲህ እንዳለ አሁንም view ብለን ብንል ቦታውን ነው ወደ መሀል የወሰድኩት። እንዲህ አይነት ነገር ያሳየናል። አሁንም በዚህ ልግባ፣ ዲዛይን የሚለው ጋር እመጣለሁ። ግሩም። ታዲያ እዚህ ጋር የተለያዩ tool ኦች አሉ። እነኚህን tool ኦች እንጠቀማለን። ለምሳሌ label የምትለዋን እመርጣለሁ። እዚች ጋር እንደምናየው A እና plus ያላት ትመጣለች። እዚህ አካባቢ ርዕስ ልሰጥ ነው። ለዚህ database ኤ ርዕስ ልጽፍ ስለሆነ እዚች አካባቢ ይዤ እንዲህ አድርጌ ጎትቼ እንዲህ መልቀቅ እችላለሁ። ከዚያ እዚህ ጋር ርዕሱን እጽፋለሁ ማለት ነው። Students registration form፣ students registration form የሚለውን እጽፋለሁ። ባዶ ቦታ ውጭ ላይ click አደርጋለሁ። ከዚያ መልሼ እዚህ box ላይ click አደርጋለሁ። ይህንን ጽሁፍ font size ኡን ትልቅ ለማድረግ እዚህ ጋር font ሚል ጋር እመጣለሁኝ። ከዚያ እዚህ ውስጥ click አደርጋለሁ። ለምሳሌ 26 ብመርጥ እንዲህ ያደርግልኛል። ይህንን ማስፋት ከፈለኩ ወደ ጎን እንዲህ የጎን ቀስት ስትመጣ ይህችን ይዤ እንዲህ ማድረግ እችላለሁ። Bold የሚለውን ደማቅ እንዲሆን፣ የዚህች ሰንጠረዥ እዚህች ቅርጽ ውስጥ መሀል ላይ እንዲሆን center የሚለውን እመርጣለሁ። ይህ ነገር ከጠበበው እንዲህ ወደ ላይም እችን እዚች መሀል ላይ ምልክቷ ላይ ውጭ ላይ click አደርጋለሁ፣ መርጠዋለሁ። እቺ ምልክት ነጥቧ ላይ ስጠቁም እቺ ቀስት ስትመጣ እንዲህ ከፍ አድርጌ ማስፋት እችላለሁ። Font ኡን መቀየር ከፈለግኩ እዚህ ጋር Calibri ይላል። እዚህ ውስጥ ገብቼ የፈለግኩትን አይነት እዚህ የ font አይነት መምረጥ እችላለሁ። በጣም ጥሩ። ለምሳሌ Century የሚለውን እዚህ ጋር ብመርጥ እንዲህ ያደርግልኛል። ተመልሼ ገብቼ ይህንን ካልፈለግኩኝ ይሄንን ብመርጥ እንዲህ ያደርግልኛል። ለምሳሌ ይህንን ከወደድኩ ይህችን ሰፋ አድርጌ form one ለ form ኤ ርዕስ ይሆንልኛል። መሀል ላይ አደርገዋለሁ። ቀለሙን መቀየር ከፈለግኩ እንዲሁ ቀለሙን እዚህ ውስጥ ገብቼ የፈለግኩትን አይነት ቀለም መምረጥ እችላለሁ። ይህችን ብመርጥ ቀለሙ እንዲህ ይሆናል። መደቡን ደግሞ ሌላ መደብ ለምሳሌ ቢጫ ላርግ ብል እንዲህ ባደርግ student registration form የሚለው እንዲህ ርዕሱ እንዲህ ሆኖ ይቀመጥልኛል። ከፈለኩኝ ይህችን ይዤ ጠጋ አድርጌ center አማካይ ከላይ መሀል ላይ እንዲሆን ማድረግ እችላለሁ። አሁን view ብዬ ብመለከት ከላይ students registration form የሚል ርዕስ ይኖረዋል። እነኚህን ተጠቅሜ መመዝገብም ያሉትንም አንድ በአንድ መመልከት ሙሉ ሰንጠረዥ ሳይታይ ዝርዝሩ በአጠቃላይ ተከፍቶ ሳይታይ አንድ በአንድ እንዲህ መመልከት፣ ስህተት ካለ የፈለግኩት record ጋር ሄጄ እርምት መስጠት ወይም ደግሞ አዲስ መዝግቤ ማስገባት ወይም ማጥፋትም እንዲሁ እችላለሁ። ታዲያ ይህንን የበለጠ ሊያቀልልን የሚችል አሁንም ዲዛይን ጋር ልመለስና የራሳችን command button ኦች እዚህ ማስገባት እንችላለን። ለምሳሌ እዚህ ላይ button የምትለዋን ይህችን button form control ይላል። Click አደርጋለሁ። እዚች ጋር መጥቼ click አደርጋለሁ። በጣም ጥሩ። በዚህ ጊዜ command button wizard የሚል dialog box ይመጣልናል። What action do you want to happen when the button is pressed? ይህንን button press ስታደርጉት ወይንም ስትጫኑት ምን አይነት ተግባር ይከውን ወይንም ምን ስራ ይስራ የሚል ነው። Different actions are available for each category ይለኛል። Categories ይልና actions ይላል። Categories የሚለው ላይ ለምሳሌ record navigation ይላል። Record navigation በሚለው ስር እዚህ ጋር actions find next፣ find record፣ go to first record፣ go to last record፣ go to next record፣ go to previous record የሚል አለ። ለምሳሌ go to first record የሚለውን መረጥኩኝ። Next ላለሁኝ። እዚህ ጋር እንደምናየው እዚህ ከታች ያሳየን የነበረውን ምልክት ያሳየናል። እዚህ ጋር picture ይላል። Do you want text or a picture on the button ይላል። እዚህ button ላይ ጽሁፍ ይሁንልህ first record የሚል ወይንስ በምልክቱ ይሁን? ምልክቱ ሆኖ arrow ካልኩት እንዲህ አይነት ነገር ያደርጋል። Go to first የምትለዋን ይህችን ቀደም ሲል ያየናትን ከስር ያደርግልኛል። እኔ ግን ጽሁፍ እንዲሆን ስለፈለግኩ ጽሁፉን ማድረግ እችላለሁ። ጽሁፍ መርጣለሁ። ከዚያ ጽሁፉን መቀየር ከፈለኩ እዚህ ውስጥ ገብቼ ጽሁፉንም ሌላ ጽሁፍ መጻፍ እችላለሁኝ። ይህ በእንዲህ እንዳለ next ላለው፣ ይህ በእንዲህ እንዳለ finish ላለው። ግሩም። ይህ first record ሚል እዚህ ጋር ይገባልኛል። በጣም ጥሩ። አሁን first record እንዳለ አሁንም ሁለተኛ ሌላ በዚህ በኩል ደግሞ እንዲሁ ጠጋ ብዬ እዚች ጋር click አደርጋለሁኝ። አሁንም እዚሁ ጋር record navigation በሚለው ስር go to first record፣ go to last record የሚል አለ። እኔ ደግሞ go to previous ተቃራኒውን go to previous record መርጣለሁ። Next ላለው text ይሁንልኝ previous record የሚል ጽሁፍ እዚህ ጋር ያመጣል። Picture እያለ እንዲህ ነበረ። አሁን ደግሞ ጽሁፍ እንዲያደርግልኝ በጽሁፍ አረኩት። Next ላለሁኝ፣ finish ላለው እዚህ ጋር previous record የሚለው ይገባልኛል ማለት ነው። አሁንም ሌላ ይህችን እመርጣለሁ። እዚች ጋር መጥቼ click አደርጋለሁ። Go to first፣ go to last እመርጣለሁ። Next ላለሁኝ፣ ጽሁፍ እንዲሆን ይህን እመርጣለሁ። Next ላለሁኝ፣ finish ላለው። እንደምናየው አንዳንድ adjustment ኦችን በኋላ መስራት እንችላለን። Last record ሚል እዚህ ጋር ይመጣል። በጣም ጥሩ። አሁንም እችን እመርጣለሁ። እዚች አካባቢ ገምቼ click አደርጋለሁኝ። አሁንም go to next የሚለውን ይህችን እመርጣለሁ። Next ላለሁኝ፣ next record ይለኛል። Next ላለሁኝ፣ finish ላለሁ። So እዚህ ጋር first record፣ last record፣ previous record፣ next record የሚል አስገባው ማለት ነው። ይህንን adjust ለማድረግ ለምሳሌ ቦታ መቀያየር ከፈለኩኝ go to last record፣ ለምሳሌ previous የሚለውን እዚህ ጋር ማምጣት ፈልግ last ን ጎትቼ እዚህ ጋር ወስጄ previous የሚለውን እዚህች ጋር፣ first እና previous የሚለውን በዚህ በኩል ባረግ፣ last የሚለውን በዚህ በኩል አርጌ last record ከዛ next record የሚለውን እዚህ ጋር ባረግ እንዲህ ጎትቼ straight ማድረግ adjustment መስራት እችላለሁኝ። Then እንዲህ እንዳለ view ብዬ እዚህ ጋር data sheet view ን ብንመለከት በጣም ጥሩ። ይህ እንዲህ እንዳለ first ነበረ። Next record የሚለውን ብመርጥ እንደምናየው ሁለት እዚህ ጋር ያለውን ስራ ይህንን ይህ ይሰራልኛል። Next next እያልኩ እንደምናየው እዚህ ጋር አምስተኛ ላይ ነኝ። Next ስል ስድስተኛ ላይ፣ next ስል ሰባተኛ፣ next ስል ስምንተኛ፣ next next እያልኩ መሄድ እችላለሁ። የዚህ ተቃራኒ previous previous እያልኩ መሄድ እችላለሁ። ወደፊት እንዲህ አምስተኛ previous፣ አራተኛ previous፣ ቀዳሚው ሶስተኛ previous፣ ሁለተኛ፣ last ደግሞ ብዬ ብል የመጨረሻው 26ኛው ላይ ይወስደኛል እንደምናየው። First ብዬ ብል ደግሞ የመጀመሪያው ወይም ሀሴት ፍቅረ ማርያም ጋር ይወስደኛል። Next ብዬ ብል ሜሎና ፍቅረ ማርያም የሚለው ጋር ይወስደኛል። አሁንም next ብዬ ብል አና ፍቅረ ማርያም የሚለው ጋር ይወስደኛል፣ ሶስተኛ ላይ ማለት ነው። ስለዚህ last ብዬ ብል መጨረሻ፣ first ብዬ ብል መጀመሪያ። ስለዚህ ዲዛይን ጋር ለመመለስ አሁንም በዚህ ገብቼ ተጨማሪ የትዕዛዝ ምልክቶችን command button ኦችን ለማስገባት፣ አሁንም ተጨማሪ የ command button ኦች ለማስገባት ይህችን እመርጣለሁ። እዚች ጋር click አድርጋለሁኝ።
በጣም ጥሩ። አሁን እዚህ ውስጥ record navigation ውስጥ ሌላ እንጨምር ብንል find next ሚል አለ። ቀጣዩን ፈልግ ነው፣ ችግር የለውም እሱ ብዙም። Find next ማለት እዚህ ጋር next ስላለ find record ለምሳሌ የፈለግነው record ፈልግልን የሚል እዚህ next ላለው find record የሚለውን እመርጣለሁ። Next ላለው፣ finish ላለው። Find record ለምሳሌ የፈለግነውን record እዚህ ጋር click አድርጌ find record የሚለውን ብመርጥ ማንን ነው የምትፈልገው? እዚህ ጋር ID ን ለምሳሌ 14ተኛውን ብዬ ብል find next ብዬ ብል ቀጥታ 14ተኛው ጋር ይወስደኛል ማለት ነው። አሁንም እዚህ ጋር ለምሳሌ ይህንን አጥፍቼ 22 ብዬ ብጽፍ 022 22ኛውን ብዬ ብል find next ብዬ ብል እዚህ ጋር 22ኛው ጋር እንዲህ ይወስደኛል ማለት ነው። በጣም ጥሩ። አሁንም ዲዛይን ጋር እንመለስ። እዚህ ጋር አሁንም click እቺ መርጬ እዚህ ጋር click አደርጋለሁኝ። እዚህ ውስጥ ካሉት ውስጥ ሁለተኛውን record operations የሚለውን እመርጣለሁ። ግሩም። በዚህ ጋር add new record የሚል አለ። አዲስ ማስገባት ብፈልግ፣ delete ማድረግ ብፈልግ፣ ለምሳሌ add new record የሚል ላስገባ ብዬ ብል ይህችን add new record next ላለሁኝ። አሁንም new record next ላለሁኝ፣ finish ላለው። እዚህ ጋር add new record የሚል ያስገባልኛል። ግሩም። ይህ እንዲህ እንዳለ አሁንም ተጨማሪ command button እናስገባ። አሁንም ይህች መርጬ እዚህች ጋር ከስር click ብዬ ባረግ እዚህች ጋር አሁንም record operations የሚለውን እመርጣለሁኝ። ከዚህ ውስጥ delete record የሚለውን እመርጣለሁኝ። Next ላለው፣ text የሚለውን እመርጣለሁ። Next ላለው፣ finish እላለሁ። ግሩም። እዚህ ጋር delete record የሚል አስገብቻለሁ። View ብዬ ባይ ለምሳሌ የመጨረሻው record delete ማድረግ ብትፈልግ last record የሚለውን እመርጣለሁ። ከዛ delete record እለዋለሁኝ። ከዛ "You are about to delete one record. If you click yes, you won't be able to undo this delete operation. Are you sure?" Yes ካልክ undo ብለህ መመለስ አትችልም፣ ከጠፋ አይመለስም ነው የሚለኝ። Yes ብዬ ያልኩኝ አጠፋሁት ማለት ነው። ይህንን check ለማድረግ last ብዬ ብል 26ኛው ጠፍቶ 25ኛ ሆኖ ያሳየኛል ማለት ነው። ይህ በእንዲህ እንዳለ በቅድሚያ ይህንን ዲዛይን ላይ እንመለሳለን። ከዚያ save እናደርገዋለን። Form ኡን ምን ይለኛል? Save as form ይለኛል። Students registration form፣ stud reg form፣ students registration form ብዬ okay እላለሁኝ። Save አረገልኝ ማለት ነው። ይህ save ሆኗል። ይህንን ዘግቼ ለምሳሌ form ኡን እዚህ ጋር መጥቼ ብፈልገው stud regist form፣ ይሄ ቀደም ሲል ያየነው ነው። ይህንን አገኛለሁኝ። አሁን double click አድርጌ ብከፍት እንደምናየው እኛ ዲዛይን አድርገን የሰራነውን form ያመጣልኛል። ዲዛይኑ ላይ መለወጥ የምፈልገው ነገር adjustment ካለ ይህ እዚች ውስጥ ገባለው፣ ዲዛይን እላለው። እነኝን ትንሽ ዝቅ ዝቅ ማድረግ ብፈልግ ይህችን ይዤ ጎትቼ እዚች ጋር አረጋለሁ። ይህችንም ጎትቼ እንዲህ ዝቅ አረጋታለሁኝ። ይህችንም ጎትቼ እንዲች ዝቅ አረጋለሁ። ይህችኛዋንም በዚህ straight ለማድረግ ሞክራለሁኝ። እዚህ አካባቢ ጎትቼ ወደታች እዚህ አካባቢ ለቀዋለሁኝ። Sharp ላይሆን ይችላል፣ ግን ችኛዋንም straight ከዚህ ጋር ቢያንስ እንዲህ ወደ ታች አድርጌ ከዚህ ጋር በግምት እለቀዋለሁ። ይህንንም እንዲሁ እዚህ ጋር እንዲህ አድርጌ ዝቅ አድርጌ እለቀዋለሁ። በጣም ጥሩ። ይህ እንዲህ እንዳለ፣ so ይህ እንዲህ እንዳለ አሁንም view ብዬ እዚህ ጋር እንዲህ ማየት እችላለሁ። መለወጥ ማስተካከል ያለብኝ ይህ ለምሳሌ ትንሽ ወደፊት ወጣ ብሏል last record የሚለው። እዚህ ገብቼ አሁንም በዚህ ገብቼ ዲዛይኔ ጋር ይህችን በትንሽ ወደ ቀኝ አንድ ሁለቴ በ arrow key መርጬም በ arrow key እንዲህ ማድረግ እችላለሁኝ። እዚህ ጋር ምችን መርጬ አንድ ጊዜ ወደ ግራ ማድረግ እችላለሁ። View ላለሁኝ። እንዲህ ካረኩ በኋላ የፈለግኩትን መረጃ መዝግቤ ማስገባት እችላለሁ ማለት ነው። ለምሳሌ delete ያረኩትን የመጨረሻውን ለማስገባት add record የሚለው ጋር መጣለሁ። ቀደም ሲል እዚች ጋር add በምትለው ጨምረን አይተናል። ግን አሁን add record ብዬ ስል ቀጥታ የት ይወስደኛል? የመጨረሻው ጋር ይወስደኛል። 026 እላለሁኝ። ከዚያ tab ነካለሁኝ። መሰለ ነጋሽ በላይ፣ ወንድ ከሆነ M ላለሁ፣ እድሜ 3 ላለሁኝ፣ tab ነካለሁ። Address ወደ ግራ እመለሳለሁኝ። Address 0905 ጽፋለሁኝ። Tab ነካለሁ። Phone number 0988 76 54 32። ከዚያ ሌላ መጨመር ከፈለኩ አሁንም add እላለሁ። አሁንም እዚህ ጋር click አደርጋለሁኝ። 027 እላለሁ። Tab ነካለሁ። ጎዳና tab ነካለሁ። ወንድ ነው። Tab ነካለሁኝ። 5 ብዬ tab ነካለሁኝ። የፈለግኩትን እድሜ ማስገባት እችላለሁ፣ ግን የእድሜ limit አለው ከ6 ዓመት በታች ስለሚል ከዛ በላይ ባስገባ አይቀበለኝም። አሁንም እዚህ ጋር 0203 5678 tab ነካለሁ። 22 አሁንም add እላለሁኝ። እዚህ ላይ click አደርጋለሁኝ። 028 tab ነካለሁ። ሀሊማ እንደምናየው ያኔ ዲዛይን ስናደርግ የመጀመሪያ ፊደል ካፒታል እንዲያደርግ አድርገን ስለነበረ ምንም አይነት ነገር እዚህ ጋር አያስፈልገንም። ዝም ብዬ መጻፍ ነው። ሀሊማ ከድር ሴት ናት። Tab ነካለው። እድሜ ለምሳሌ 8 ብዬ tab ነካ invalid age ይለኛል። ምክንያቱም ዲዛይን ስናደርግ ለ KG ስለሆነ ከ6 ዓመት በታች አድርገን ስለሆነ አሁንም ስድስትንም ከ6 ዓመት በታች ስላረኩ አይቀበለኝም። 5 ላለው ወይም 4 ላለው tab ነካለሁኝ። አድራሻ ዝም ብዬ ጽፋለሁ። የሆነ ቁጥር ጽፋለሁ። እዚህ ላይ ራሱ እንዲያስገባልኝ 0956 ጽፋለሁ። Tab ነካለሁ። 0941 ጽፋለሁ። Tab ነካለሁ። እንዲህ እያልን መጨመር እንችላለን። ወይም ደግሞ ያልፈለግነው ካለ ለምሳሌ first record ጋር ሄዳለሁኝ። ተመዝግቦ ያቋረጠ ተማሪ ቢኖር፣ ለምሳሌ 10ኛ ላይ ያለው ተማሪ ያቋረጠ ቢሆን ይህንን ተማሪ delete ማድረግ ከፈለግኩ delete እላለሁ። Then አሁን ይህ ደግሞ ሌላ ሰንጠረዥ ውስጥ ይህ ተማሪ ስላለ ውጤቱም ሊጠፋ ነው። ይህንን "Are you sure you want to delete this record? Relationships that specify cascading deletes are about to cascade one record in this table and in the related table to be deleted." 10ኛው ተማሪ ሲጠፋ የተማሪው ውጤት አለ፣ ውጤቱም አብሮ ይጠፋል ማለት ነው። Yes ብዬ ካልኩኝ 10ኛው ተማሪ ጠፋ። ከዛ students result ጋር students result table ለምሳሌ ጋ ብንሄድ students result ን ከፍቼ table ኡን ብከፍተው 10ኛ ላይ ያለው እንደምናየው 9 ብሎ 11 ነው የሚለው። 10ኛ ላይ ያለው ተማሪ ጠፍቷል ማለት ነው። በጣም ጥሩ። ይህ በእንዲህ እንዳለ አሁንም አንድ ተጨማሪ እዚህ ላይ አንድ ተጨማሪ ለመመልከት ለምሳሌ calculated field form ም ላይ ያን ያህል Excel ላይ መስራቱ የተሻለ ቢሆንም form ም ላይ calculated field መስራት እንችላለን። ለምሳሌ create እላለሁኝ፣ ዲዛይን እገባለሁኝ። ከዚያ students result ላይ ይህንን table add ብዬ student result ን ከዚህ ከስር እመርጣለሁ። ይህንን አንድ በአንድ add አድርጋለሁኝ በዲዛይን ስለሆነ የምናየው። ከዚያ ቀደም ሲል እንዳደረግነው ይህችን ዘጋለሁኝ። እዚህ ጋር መርጬ ይሄንን ወደዚህ ላስጠጋ። ርዕስ መጨመር ካለብኝ ርዕስ መጨመር እችላለሁ። ግን calculated field ኡን ለመስራት ስለሆነ ለምሳሌ ያህል text box የምትለዋን ይህችን እመርጣለሁ። እዚህ አካባቢ በግምት click አደርጋለሁ። ከዚያ እዚህ ውስጥ ገብቼ ለምሳሌ የተማሪዎቹን ውጤት ድምር ቢሆን total ብዬ እጽፋለሁኝ። ከዚያ እዚች ውስጥ click አደርጋለሁ። ይችን ሰፋ ማድረግ እችላለሁ እንዲታይልኝ። Click አድርጌ እኩል ይሆናል ምልክት open bracket ቀደም ሲል እንዳረግነው Amharic አማርኛ እዘጋለሁኝ። ሲደመር ላለው እከፍታለሁኝ። English እዘጋለሁኝ። Space አድርጌ ሲደመር space አድርጌ ከፍታለሁኝ። Maths እዘጋለሁኝ። Space አድርጌ አሁንም ሌላ ከፍታለሁኝ። ከዚያ GS ሚለውን G slash አድርጌ ሳይንስ ሚለውን እጽፋለሁ፣ እዘጋዋለሁ። ግሩም። ይህ በእንዲህ እንዳለ እዚህ ጋር view ብዬ ብመለከት እንደምናየው total ብሎ ድምሩን እንዲህ አድርጎ ያሳየኛል ማለት ነው። ዲዛይን በዚህ ገባለሁ።
እዚህ ውስጥ ተመልሼ እገባለሁኝ። ከፈለኩኝ ይህንን ማጥበብ እና እኩል ከነኚህ ጋር እንዲመሳሰል ማድረግ እችላለሁ። በጣም ጥሩ። አሁንም view ብዬ ብመለከት ውጤቱን እንዲህ አድርጎ ያሳየኛል። በዚህ ገብቼ ከፈለኩ ደግሞ even average ራሱ ልስራ ብል ለምሳሌ ያህል አንድ ለመድገም በዚህ መጣለሁ። አሁንም እዚህች ጋር ዝቅ ብዬ click አደርጋለሁኝ። ከዚያ እዚች ውስጥ average ብዬ እጽፋለሁ። ከዚያ እዚህ ውስጥ ገብቼ አሁንም እኩል ይሆናል ምልክት እመርጣለሁ። ቅንፍ እከፍታለሁኝ። Shift ይዤ ቅንፍ እከፍታለሁ። Open bracket ከፍቼ አሁንም ጠቅላላውን Amharic ዘጋለሁ። ሲደመር ላለው አሁንም ከፍታለሁ። English ዘጋዋለሁኝ። አሁንም ሲደመር ላለው እከፍታለሁ። Maths እዘጋዋለሁ። አሁንም ሲደመር ላለሁኝ ቅንፍ ከፍታለሁ። ከዚያ GS ሚለውን እጽፋለሁኝ፣ እዘጋለሁ። ከዚያ ቅንፉን እዘጋና በአጠቃላይ አራት ትምህርቶች ስላሉኝ እዚህ ላይ ሲካፈል slash አድርጌ ለአራት ላለሁኝ። ከዚያ view ብዬ ብመለከት እንደምናየው እዚህ ላይ ዲዛይኑ ላይ የተሳሳትኩት ነገር ይኖራል። ይህንን አስተካክላለሁ። ይህንን እንግዲህ ለማስተካከል ምናልባት የተሳሳትኩት ፊደል ሊኖር ይችላል። ይህንን ፊደል check አደርጋለሁ። ወይም ቅንፉን ሳስገባ bracket ኡን የተሳሳትኩት ነገር ካለ እንዲሁ Amhari ነው የሚለው። ለምሳሌ እዚች ጋር ተሳስቻለሁኝ። Amharic የሚለውን አስተካክዬ ጽፌያለሁ። ምናልባት ሌላ ከሌላ አሁን view ብዬ ሳይ ትክክለኛውን ውጤት እንዲህ አድርጎ ያሳየኛል ማለት ነው። ምንም አይነት የምልክትም ይሁን በዚህ ልመለስ፣ እዚህ ቦታ ላይ ስናስገባ የምልክትም ይሁን የቅንፍ፣ የቁጥር፣ የፊደል ማንኛውንም ስህተት ስለማያልፈን እንዲህ ማስተካከል እንችላለን። ይህችን ከፈለግኩ እንዲህ አድርጌ ለ view ስናደርግ ተመሳሳይ እንዲሆን እንዲህ አድርጌ መመልከት እችላለሁ ማለት ነው። ይህንን save ማድረግ ከፈለኩኝ save ላለው ስም እሰጠዋለሁኝ። Save okay ላለው ስም መስጠት save ማድረግ ካልፈለኩ ደግሞ ዝም ብዬ ማለፍ እችላለሁ። Okay ብል form 1 ብሎ እዚህ ጋር እንደምናየው ያሳየኛል። ይህንን ብዘጋ form 1 የሚለውን click አድርጌ ብከፍት፣ double click አድርጌ ብከፍት እንዲህ ያሳየኛል። እዚህ ጋር next next እያልኩ ባይ የሁሉንም ተማሪዎች አንድ በአንድ ጠቅላላ ድምር ውጤት እንዲሁም ዝርዝራቸውን እንዲህ አድርጎ ያሳየናል። በአጠቃላይ form በተለያየ መልኩ የተመለከትን ሲሆን በ wizard ወይንም ቀደም ሲል ተሰርቶ በተቀመጠ በራሳቸው ዲዛይን የተሰሩ form ኦችን እንዲሁም ደግሞ የራሳችንን form በ design view እንዲህ ተመለከትን ማለት ነው። ግሩም።